መጽሐፈ አስቴር ምዕራፍ 9። አዳር በተባለው በ12ኛው ወር 13ኛ ቀን በንጉሡ ትእዛዝ የወጣው አዋጅ የሚፈጸምበት ዕለት ነበር። በዚህም ዕለት የአይሁድ ጠላቶች የበላይነቱን እንደሚያገኙ ተማምነው ነበር። ሁኔታው ግን ተለወጠና አይሁድ በሚጠሏቸው ላይ የበላይነትን አገኙ። የእነርሱም መጥፋት በሚፈልጉ ወገኖች ላይ አደጋ ለመጣል አይሁድ በንጉሥ ጠረክሲስ አውራጃዎች ሁሉ ባሉት ከተሞቻቸው ተሰበሰቡ። የሌሎቹ አገር ዜጎች ሕዝብ ሁሉ ፈርቷቸው ስለነበር ማንም ሊደፍራቸው አልቻለም። የየአውራጃው መኳንንት ሁሉ፣ እንደራሴዎች፣ የአውራጃ ገዢዎች እንዲሁም የንጉሡ አስተዳዳሪዎች አይሁድን ረዷቸው። ይህን ያደረጉትም መርዶክዮስን ስለፈሩ ነበር። መርዶክዮስ በቤተ መንግስቱ ታዋቂ ሆነ። ዝናው በየአውራጃው ሁሉ ተሰማ፣ ኃይሉም እየበረታ ሄደ። ስለዚህ አይሁድ ጠላቶቻቸውን ሁሉ በሰይፍ እየመቱ ገደሏቸው፣ አጠፏቸውም። በሚጠሏቸውም ላይ ደስ ያላቸውን አደረጉ። አይሁድ በሱሳ ግንብ 500 ሰው ገደሉ፣ አጠፉም። ፓርሻንዳታን፣ ደልፎንን፣ አስፓታን፣ ፓራታን፣ አዳልያን፣ ኦሪዳታን፣ ፓርማሽታን፣ አሪሳይን፣ አሪዳይንና ዋይዛታንም ገደሉ። እነዚህም የአይሁድ ጠላት የሆነው የሐመዳቱ ልጅ የሐማ 10 ወንዶች ልጆች ነበሩ። በምርኮ ላይ ግን እጃቸውን አልዘረጉም። በሱሳ ግንብ የተገደሉት ሰዎች ብዛት በዚያኑ ዕለት ለንጉሡ ተነገረው። ንጉሡም ንግሥት አስቴርን አይሁድ በሱሳ ግንብ 500 ሰውና 10ሩን የሐማ ልጆች ገለዋል አጥፍተዋልም። በተቀሩት በንጉሥ አውራጃዎችስ ምን አድርገው ይሆን? አሁንስ የምትለምኚው ምንድን ነው? ይሰጥሻል። የምትጠይቂውስ ምንድን ነው? ይፈቀድልሻል አላት። አስቴርም ንጉሥን ደስ የሚያሰኘው ከሆነ በሱሳ የሚኖሩ አይሁድ የዛሬውን አዋጅ ነገም እንዲደግሙት ፈቃድ ይሁን፣ 10ሩ የሐማ ወንዶች ልጆችም እንጨት ላይ ይሰቀሉ አለች። ንጉሥም ይህ እንዲሆን አዘዘ። በሱሳ አዋጅ ተነገረ። 10ሩንም የሐማ ወንዶች ልጆች ሰቀሏቸው። በሱሳ የሚኖሩ አይሁድ አዳር በተባለው ወር በ14ኛው ቀን በአንድነት መጡ። በሱሳም 300 ሰዎች ገደሉ። በምርኮ ላይ ግን እጃቸውን አልዘረጉም። በዚህ ጊዜ በሌሎች በንጉሥ አውራጃዎች የሚኖሩ የተቀሩት አይሁድ ራሳቸውን ለመከላከልና ከጠላቶቻቸውም ለመገላገል ተሰበሰቡ። ከሚጠሏቸውም 75,000 ገደሉ። በምርኮ ላይ ግን እጃቸውን አልዘረጉም። ይህ የሆነው አዳር በተባለው ወር 13ኛ ቀን ነበር። በ14ኛው ቀን አረፉ። ዕለቱንም የተድላና የደስታ ቀን አድርገው ዋሉ። በሱሳ የሚኖሩ አይሁድ ግን በ13ኛውና በ14ኛው ቀን ተሰብስበው ነበር። ከዚያም በ15ኛው ቀን አረፉ። ዕለቱንም የተድላና የደስታ ቀን አድርገው ዋሉ። በየመንደሩ የሚኖሩ የገጠር አይሁድ የአዳርን ወር 14ኛ ቀን የተድላና የደስታ እርስ በእርሳቸውም ስጦታ የሚለዋወጡበት ቀን አድርገው የሚያከብሩት ከዚሁ የተነሳ ነው። መርዶክዮስ የተፈጸሙትን እነዚህን ድርጊቶች ጻፈ። ደብዳቤ አዘጋጅቶም በመላው የንጉሥ ጠረክሲስ አውራጃ በቅርብና በሩቅ ለሚገኙት አይሁድ ሁሉ ላከ። የላከውም የአዳርን ወር 14ኛና 15ኛ ቀን በየዓመቱ እንዲያከብሩ ነው። የሚያከብሩበትም ምክንያት አይሁድ ከጠላቶቻቸው እረፍት ያገኙበት፣ ሐዘናቸው ወደ ደስታ፣ ለቅሷቸውም ወደ ክብረ በዓል የተለወጠበት ቀን ስለሆነ ነው። ቀኖቹንም የተድላና የደስታ ቀኖች አድርገው እርስ በእርሳቸውም የምግብ ስጦታ እየተለዋወጡና ለድሆችም ስጦታ እየሰጡ እንዲያከብሩ ጻፈላቸው። ስለዚህ አይሁድ መርዶክዮስ የጻፈላቸውን ለመፈጸምና የጀመሩትን በዓል ለማክበር ተስማሙ። ምክንያቱም የአይሁድ ሁሉ ጠላት የሆነው የአጋጋዊው የሐመዳቱ ልጅ ሐማ አይሁድን ለማጥፋት አሲሮ ነበር።
ሊፈጃቸውና ሊያጠፋቸውም ፉር የተባለ ዕጣ ጥሎ ነበር። ሴራው በንጉሥ ዘንድ እንደታወቀ ሐማ በአይሁድ ላይ የሸረበው ሴራ በገዛ ራሱ ላይ እንዲጠመጠም፣ እርሱና ወንዶች ልጆቹም በእንጨት ላይ እንዲሰቀሉ የጽሑፍ ትእዛዝ አስተላለፈ። ስለዚህ እነዚህ ቀኖች ፉር ከሚለው ቃል ፉሪም ለመባል በቁ። በዚህ ደብዳቤ ስለተጻፈው ሁሉ፣ ስላዩትና ስለደረሰባቸውም ነገር ሁሉ አይሁድ በታዘዘውና በተወሰነው ጊዜ እነርሱና ዘሮቻቸው እነርሱን የተጠጓቸውም ሁሉ እነዚህን ሁለት ቀኖች በየዓመቱ ባለማቋረጥ እንዲያከብሩ ሥርዓት አድርገው ራሳቸው ወሰኑ። እነዚህም ቀኖች በእያንዳንዱ ትውልድ፣ በእያንዳንዱ ቤተሰብ፣ በእያንዳንዱ አውራጃና በእያንዳንዱ ከተማ መታሰብና መከበር ይኖርባቸዋል። ይኸውም እነዚህ የፉሪም ቀኖች በአይሁድ ዘንድ ሳያከብሩ እንዳይቀሩ፣ መታሰቢያቸውም ከዘሮቻቸው መካከል እንዳይደመሰስ ነው። ስለዚህ የአቢካኢል ልጅ ንግሥት አስቴር ከአይሁዳዊው ከመርዶክዮስ ጋር በመሆን ፉሪምን አስመልክተው ይህችን ሁለተኛይቱን ደብዳቤ ለማጽናት በሙሉ ስልጣን ጻፉ። መርዶክዮስም የመልካም ምኞት መግለጫና መረጋገጫ የሆነውን ደብዳቤ በጠረክሲስ ግዛት ውስጥ በሚገኙት 127 አውራጃዎች ለሚኖሩት አይሁድ ሁሉ ላከ። የላከውም አይሁዳዊው መርዶክዮስና ንግሥት አስቴር ባወጁላቸውና እንደዚሁም የጾሙንና የሰቆቃውን ጊዜ በሚመለከት ለራሳቸውና ለዘራቸው ባጸኑት ውሳኔ መሰረት እነዚህ የፉሪም ቀኖች በተወሰነላቸው ጊዜ እንዲከበሩ ነው። የአስቴር አዋጅ ስለ ፉሪም የወጣውን ሥርዓት አጸና። ይህም በመዝገብ ተጻፈ።